ወደድኳት ዝንጀሮም ትሆን።
ኖሪ በልቤ ላይ ከተማ።
በተመሳሳይ ጾታ ጋብቻ ውስጥ ያሉ ሁለት ወንዶች ሆነው ተገኝተዋል።
ሰላም፣ እንዴት ናችሁ? ጄኮብ ነኝ። ዛሬም በአዲስና በሌላ ቪዲዮ ተመልሼላችኋለሁ ማለት ነው። ዛሬም react የምናደርገው ቲክቶክ ላይ የተለያዩ የተውጣጡ ቪዲዮዎች እጄ ላይ ያሉ እነሱ ነው ከእናንተ ጋር react የምናደርገው ማለት ነው። So ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ family ውን join አድርጉ። አይቆጥርም subscribe ማድረግ፣ ግን ለእኔ እጠቅማለሁ። So subscribe በማድረግ family ውን join ማድረግ ትችላላችሁ። And then ቪዲዮን like በማድረግ እንጀምረዋለን ማለት ነው። ወደ ቪዲዮ።
የጥጃ ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት ዝንጀሮም ትሆን።
ሰሞኑን የሁለቱ ጉዳይ በጣም አነጋጋሪ ሆኗል። እኔ እንጃ አላቅም። በተለይ ዳኒ ፈልገው ይሁን አይሁን የምናውቀው ነገር የለም፣ ግን እንደዛ ነው የሚመስለው። ከእንደዚህ አይነት ጓደኛ ይሰውራችሁ ይላል። ከምን አይነት ጓደኛ? እንዳይበላበት ወደ እሱ ልክ ሲመጣ በልቶ ጨረሰው ማለት። ዳኒ ይህን ነገር ግን ብታስብበት ይሻላል ባይ ነኝ። አይ እኔ እንጃ፣ በጣም ይሄ prank ም ከሆነ በጣም አለፈ ከ prank። እና ያው እኔ በበኩሌ ንቅሳቱን አላመንኩበትም። ስለዚህ አልተሸወድኩም። ንቅሳት አይደለም አይመስልምም። ምክንያቱም ንቅሳት ቢሆን የተነቀስከው አካባቢ ጋር ሊቀላ ይችል ነበር። ሰውነትህ ግን ሰውነትህ ምንም አልሆነም። Temporary tattoo እንደሆነ ያስታውቃል። ግን የሆነ እንደዚህ further መሄድ እኔ አልገባኝም። ለማንኛውም እስኪ እንየው። ጭራሽ አለቀስክ። በእናትህ ምስኪን ሶፍት አቀብሉት። አላለቀሰ። የሚገርም ድራማ ነው ማለት ነው የሚሰሩብን። እኔ በበኩሌ ግን acting ኡን ሳላደንቅ አላልፍ። በጣም ጎበዝ ናቸው።
በቃ ተውት፣ ተውት። ለምን አትተውትም?
ነገ እናውራ።
እኛም ስላወራን አዲስ ነገር አይፈጠርም። ደግሞ እያስጨነቅነው ነው እያለ
ይህን ቪዲዮ ካላያችሁት ዳኒ የዲጄ ሊን ስም በ tattoo መልክ ደረቱ ላይ ተነቅሼ መጣው ብሎ ነው ለእነሱ እያሳያቸውና እንደዚህ አሁን ሲንጫጩባችሁ ካያችሁ ግር እንዳትሰኙ።
እኔ አላምንም። እኔ በበኩሌ ዳኒ ስለማውቅ አላምንም። መብቴ ነው አይደለ? አይ ከዚህ በላይ እንግዲህ ምንም ይምጣ ልጁ ምንም ይምጣ ተነቀሰ ዳኒ ምንም ቢሆን አላምንም። አይደለም።
ሰሞኑን ደግሞ ከነ ዳኒ ትንሽ አለፍ ስንል በጣም መነጋገሪያ የሆነው የሄዋን music video clip ነው። በጣም ብዙ ሰዎችን እያስቆጣ ነው። ሌላ ባዕድ አምልኮዎችን ነገሮችን እያሰራጨች ነው በሚል ብዙ ሰዎችን አስቆጥቷል፣ ከታዋቂ ሰዎች ጀምሮ። እና እስኪ አንድ ደግሞ ቲክቶክ ላይ ያገኙት ቪዲዮ ከክሊፑ ላይ የሄዋንን video clip እና የሌላ የካርዲቢ ውጪ ያለችዋን ዘፋኝ music video compare እያደረገ የሚያወጣ ልጅ ነው እና አላቅም ግን የሆነ sense ይሰጣል እና እስኪ እንየው።
ሳለ ነው ሃሌሉያ ገብረ ጻዲቅ music video clip ኡ የሚጀምረው እንደዚህ እንደ ካርዲ ቢ music video clip ማለት ነው። እነሱን ለመምሰል የሚደረግ ነገር ስለሆነ እና እዚህ ጋር እንደምታዩት ቫዮሊኑን ከመጫወቱ በፊት አንደኛው ጣቱ ላይ ያደረገው ቀለበት ኩቱ ይላል። እንዲሁም ኩቱ የሚል ጽሁፍ ከስርም ተጽፎ ነበር። እሱ ይኸውልህ።
እውነት ለመናገር እኔ ከተባለው ነገር ውስጥ more የሚያሳምን ነገር አለው። አሁን ለምሳሌ እዚህ ጋር ያለው የሚመታው እጁን መውጋቱ ምኑ ላይ ነው sense ኡ አልገባኝም። እኔ እጁን እየወጋ የቀረጹበት መንገድ sense አይሰጥም። ማለት ምንም አይደለም ወይም ይሄ አጋጣሚ ነው ብላችሁ የምታልፉት ነገር አይደለም።
So purposely አውቀው ያደረጉት ነገር ነው እንደ እኔ opinion ማለት ነው። እዚህ ጋ ያለው ልክ ነው ባይ ነኝ።
ኩቱ ይላል እና ኩቱ የእነሱ እንግዲህ symbol ኡን logo እንደምታዩት የቅማል አይነት ሎጎ ነው ወይንም የነፍሳት አይነት። ኩቱ በሌላ አማርኛ ወይንም በኢንዶኔዥያ ሲተረጎም ቅማል የሚል ትርጓሜ ነው የሚሰጠን፣ ደም መጣጭ ቅማል ማለት ነው። ለዛ ነው ሎጎውንም የቅማል ምልክት።
እኔ 85% የኔን opinion ከጠየቃችሁኝ 85% እዚህ ክሊፕ ላይ ወይንም 90% ክሊፕ ላይ ብቻ እንደዚህ አይነት ነገርን ለማስፋፋት የማይጠቀሙት ነገር አይኖርም ብዬ አላስብም። ብዙ ነገር ሊሞክሩ ይችላሉ። ምክንያቱም እንኳን በሄዋን ክሊፕ ላይ ይቅርና በታዋቂ ዘፋኞቹ እንደውም obviously እነዛ ላይ ደግሞ በደንብ የሚታይ አይነት ነገር ነው የሚጠቀሙት። So እሷ ላይ ቢያደርጉት አይደንቀኝም። ግን ይህን ስራ አውቃ ነው የሰራችው ወይንስ አይደለም የሚለው እሱ ነው ትንሽ ግራ ያሰኘው ሰውንም ይመስለኛል። እና በዚህ አጋጣሚ እሷ እንግዲህ ከሰሞኑ የምትሰጠው ምላሽ ሊኖር ይችላል፣ ከሌለም አላቅም። ብቻ እስኪ እናያለን።
ያደረጉት እጁ ላይም ያለው ቅማል የሚመስል ቀለበት ነው ማለት ነው። እና እንደምታዩት ኩቱ ክንፍ ከሌላቸው ነፍሳቶች መካከል አንዱ ነው። ቅማል ነው። በተለምዶ ጸጉራችን ውስጥ ደማችንን የሚመጥ የሚያሳክከን እንግዲህ በጣም ቀፋፊ የሆነ ነፍሳት ነው እና በጣም በማሳከክ ደም በመምጠጥ ይታወቃል። That's why እዚህ ጋር
ይዩት፣ እዚህ ጋር ነው በጣም more በደንብ ስለዚህ ቪዲዮ እንድትጠራጠሩ የሚያደርጓችሁ እዚህ ጋር ነው። እጁን መውጋት ለምን አስፈለገው? Look guys።
እያከከ በሚመስል ሁኔታ በዚህ በቀለበቱ ቅማልን represent በሚያደርግ ቀለበት ሲወጋው ይታያል ማለት ነው። ወይንም ቀለበቱ ኩቱ ደሙ ሲመጠው ይታያል።
በነገራችን ላይ የሔዋን ቪዲዮ በጣም ክብረ ነክ ቪዲዮ ነው። የኢትዮጵያን ባህል ያልጠበቀ፣ እኛን የማያከብር፣ ልጆቻችንን የማያንጽ። እያንዳንዳችሁ አድማጮቻችን ገብታችሁ አብይ ገጽ ላይ ማየት ትችላላችሁ የተሰራውን ትንታኔ። ሰዓታችን እየሄደ ነው እንጂ በዝርዝር ልንሄድበት እንችላለን። ይሄንን ሙዚቃ ደግሞ አብረዋት የሰሩ፣ በ acting ም የተሳተፉ፣ በገንዘብም የደገፏት ሁለት ወንድ ሰዎች እነማን እንደሆኑ ታሪካቸውን ወደኋላ ሄደን ስንመለከት በተመሳሳይ ጾታ ጋብቻ ውስጥ ያሉ ሁለት ወንዶች ሆነው ተገኝተዋል።
ሁለተኛ ደግሞ ክሊፑንም በደንብ እናንተም ገብታችሁ በደንብ መመልከት ትችላላችሁ። More አሁን እኔ እዚህ ጋር ባወራ ብዙም information ስለሌለኝ እንትን ማለት አልችልም። ነገር ግን ክሊፑ ላይ እኔም እንዳየሁት የተለያዩ ብቻ እኛ ሀገር ላይ የተወገዙ ነገሮች አሉበት እና በደንብ ማየት ትችላላችሁ።
ይሄ ስህተት። በዚህ አጋጣሚ ይሄ ፕሮግራም የምትሰሚ ከሆነ ሔዋን ወይም ደግሞ ወዳጆቿ የምትሰሙ ከሆነ አውራምባ ሔዋን ለምትሰጠው ለየትኛው መልስ በራችን ክፍት ነው። ልትመጣ ልትናገር፣ እኔ ከዚህ አንጻር አይደለም እንዲህ ነው ልትል defend ልታደርገን ትችላለች። እኛ
እኔም መስማት የፈለግኩት ነገር ይህን ክሊፕ ሲሰራ አውቃ ነው ወይ የሰራችው ወይንስ ተሸውዳ ነው የሚለውን እሷም ሚዲያ ላይ ቀርባ መልስ ብትሰጥ የተሻለ ነው ባይ ነኝ እኔ።
ማዘሯ፣ ኧረ ማዘሯ በሰላም ገብቻለሁ። እስር ቤት በሰላም ገብቻለሁ። ምን ሆኜ እገባለሁ እንዴ?
ሁሌ የሚታሰረው ጀለስ።
እኮ ምንም ሳላጠፋ እኮ ነው የሚያስሩኝ። መንገድ ላይ ልከሽኝ አልነበረ? ላጥ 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 እያልኩኝ እየሄድኩኝ እንዳለ አንዱ ፖሊስ አፈጠጠብኝ። እንዴ ምን ይዤ ነው ያፈጠብኝና እኔ ሳቀስኩ መጀመሪያ። እዛው ሄድ ሄድ ብዬ ዞር ስል ያፈጥብኛል። ኧረ ጉዴ ፈላ አልኩኝና ቀጥ ብዬ ሄጄ አንተ ምን ሆነህ ነው የምታፈጥብኝ አልኩት። ትንሽ ትንሽ ሳይ ሌባ ትመስላለህ አላለኝ። በቃ ሞራል
ትንሽ ትንሽ ሳይ ደስ ይላል።
የተነካ አንቺ ሰው እንዴት እንደዚህ ይባላል? አይምሮ ይነካው። ከዛ እኔ ደግሞ ሰረብኩት። ስሰርበው እኔ ሳልሽ አልነበርኩኝም። የት ነው የወደቀ ያሉት ቡታጅራ ነው ምናምን ነገር ወደቀ አሉ።
እቺ ሰው ሳክሷ በጣም ከባድ ነው። እኔ እየተመቸኝ ነው። ሰሞኑን የመጣ TikToker ነው፣ አላቅም፣ ቆይቶም ሊሆን ይችላል። ግን እኔ FYP ላይ መምጣት ከጀመረ በጣም በቅርብ ነው፣ ግን በጣም እየተመቸኝ ነው።
ሰውዬው ማለት ከዛ በኋላ በቃ ኮማንድ ፖስቶች ምናምን መጡ ሊይዙኝ ምናምን ነገር ታገሉ። እኔ ደግሞ አልሰማም አልኩት። በቃ ከፎቅ ፎቅ ከፎቅ ፎቅ እዘላለሁ እዘላለሁ። በሄሊኮፕተር ምናምን ይመጣሉ። ሄሊኮፕተሩን አፈነዳዋለሁ። በቃ ምንም ሊይዙኝ አልቻሉም።
ኧረ ሳክስ።
ከዛ ከቻይና ምናምን ነገር ነው ወታደሮች ምናምን መጡ። ከአሜሪካ ወታደሮች ምናምን ነገር መጡና በቃ እኔ ደግሞ እንግዳ ተቀባይ ማለት እኛ ኢትዮጵያውያን ደበረኝ። በቃ እነሱ ማሰቃኝ ደግሞ ደብሮኝ በቃ ተያዝኩላቸውና አሁን እስር ቤት ነው ያለሁት። በቃ አሁን ደክሟቸዋል ምናምን ብዬ ነው እንጂ ማምለጥ እኮ እችላለሁ። ነገ ጠዋት ከች እልልሻለሁ በሌሊት። አሁን ስለደከማቸው ገና ከኔ ጋር ከሚሯሯጡ ብዬ ነው እንጂ በቃ ነገ ጠዋት ከች እላለሁ።
ለፖሊሶቹ በማሰብ ማለት ነው። ሴዶ martial art ን የማያውቀው ሰው የለም። ያው የምታውቁት ደግሞ እዚህ ላይ አልናገርም፣ ምክንያቱም እሺ እንየው ለማንኛውም።
አሁን እሺ ዝናብ ደግሞ እያካፋ ነው። ወጥተህ ኮባ የሚያስደበድብ ነገር ምን መጣ?
ሰው አላት የላትም
ባለፈውም በሰራው ቪዲዮ ላይ ጩጬዎቹ አፍልተዋል እያልኳችሁ ነው። እስኪ ደግሞ ሌላ የሚያፈላ ጩጬ ላሳያችሁ።
ስጠይቅ ዛሬ ላይ ወደድኩት ካልሽማ ኑሪ እንደ ልቤ ላይ ከተማ።
ጣሳ ራስ አትጫወት።
እውነቱን አርፈ ብዬን አትጫወት። ባለፈውም እንደዚህ የሆነ ትርኢት እያሳዩ ነገር ነው። ከዚህ በፊት የሰራሁት reaction ቪዲዮ ላይ ማግኘት ትችላላችሁ። እማይሆን አወዳደቅ ወድቋል ልጁ። አሁን ይትረፍ አይትረፍ የሚታወቅ ነገር የለም። እነዚህም አዝማሚያቸው ደስ አላለኝ። መድረኩ ጀርባ የገባውስ እሺ፣ ከመድረኩ በታች ግን የወደቀው እኔ እንጃ። So የዛሬው ቪዲዮአችን ይህን ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like እንዲሁም subscribe በማድረግ family ውን join አድርጉ። ሌላ አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ ማለት ነው። Next በሌላ ቪዲዮ እስክንገናኝ ድረስ peace out።